ክፍል 24።
የለውጥ አራማጆቹ አብይ ዓላማ የደርግን አደረጃጀት ተቀዳሚ በሆነ መንገድ በመለወጥ በደርግ ውስጥ ዲሞክራሲያዊ አሰራር ስርዓት እንዲሰፍንና አምባገነናዊነት ዳግም እንዳያንሰራራ ለማድረግ ነበረ። ሁለተኛው ዓላማቸው በፓርቲዎች መካከል ውይይት ተካሂዶ ልዩነታቸውን በማጥበብ በጋራ ግንባር ፈጥረው በሀገሪቱ ላይ በወቅቱ በማንዣበብ ላይ የነበረው የጦርነት አደጋ በህብረት መቋቋም እንዲቻል ለማድረግ ነበረ። በሁሉም መልኩ ሲታይ የለውጥ አራማጆቹ ዓላማ የሚደገፍና ምናልባትም ደርግ በመነሻው ላይ ለሕዝብ በገባው ቃል መሰረት ስልጣኑን ዲሞክራሲያዊ በሆነ መንገድ ለተመረጠ ሕዝባዊ መንግስት አስረክቦ ወደ ካምፖቹ ሊመለስ እንደሚችል ተስፋ የሚፈነጥቅ ነበረ።
ይሁን እንጂ እርምጃዎቹን በሥራ ላይ ለማዋል ተግባራዊ እንቅስቃሴ ማድረግ ሲጀመር የለውጡን ዘላቂነት አጠራጣሪ የሚያደርጉ በርካታ እንቅፋቶችና ተግዳሮቶች እየተከሰቱ መጡ። ከአመራር አባላቱ መካከል በሐሳብ ተሸንፈው በጋራ አሰራር ለመገዛት የተስማሙት ወገኖች ለውጡን ከልባቸው እንዳልተቀበሉት የሚጠቁሙ ችግሮች መከሰት ጀመሩ። ዕለት በዕለት ለውጡን ለመተግበር ከሚፈጥሯቸው መሰናክሎች መረዳት እንደተቻለው አዲሱ አሰራር እንዳልተዋጠላቸው ግልጽ እየሆነ መጣ። ከድርጊታቸው ለመረዳት እንደተቻለው ስልጣን የተነጠቁት ወገኖች በተለይም መንግስቱ ለውጡን የሚቀለብሱበትን አመቺ ወቅት በመጠባበቅ ላይ ነበሩ። ስለሆነም ከለውጡ በኋላ እንደተገመተው በደርግ ውስጥ ሰላም ሊሰፍን አልቻለም። እንዲያውም በተቃራኒው ከዕለት ወደ ዕለት አለመግባባትና ግጭት የበለጠ እየተስፋፋ መጣ።
ከዚህም የባሰና የከፋው ደግሞ በፖለቲካ ድርጅቶች በኩል የተከሰተው ችግር ነበረ። በወቅቱ በሕዝብ ድርጅት ጉዳይ ጽሕፈት ቤት በተሰባሰቡት ፓርቲዎችና በኢህአፓ መካከል ልዩነታቸው ተካሮ ኢህአፓ ወደ ትጥቅ ትግል ተሸጋግሮ የአብዮቱን ካድሬዎችና የሕዝብና የሙያ ማኅበራትን ተመራጮች በየቦታው በመረሸን ላይ ነበረ። ፓርቲዎቹ በዚህ በተካረረ ግጭት ውስጥ እያሉ ነበረ የለውጥ አራማጁ ቡድን ውይይት ተካሂዶ የጋራ ግንባር እንዲፈጠር ጥሪ ያቀረበው። እውነቱን ለመናገር የለውጡ ቡድን በፓርቲዎች መካከል የነበረውን ችግር ክብደት በሚገባ የተገነዘቡ አይመስልም። ተረድቶት ከሆነ አቀራረቡ ከችግሩ ግዝፈት ጋር ጨርሶ የሚመጣጠን አልነበረም። በዚህ አይነት በርዕዮተ ዓለማዊና ፖለቲካዊ አመለካከት ላይ የተመሠረተ ልዩነት ለማስታረቅ ከሁሉ በፊት ሁሉንም ወገን በቅድሚያ አነጋግሮ አግባብቶ ወደ ውይይት እንዲመጡ ስምምነታቸውን ማግኘት አስፈላጊ ነበረ። ካገኘሁት መረጃ መረዳት እንደቻልኩት የለውጡ ቡድን በዚህ አንጻር ያደረገው አንዳችም እንቅስቃሴ አልነበረም። እውነቱን ለመናገር እነ አለማየሁ ይወክሉታል የሚባለው ኢህአፓም ራሱ በለውጡ ሙሉ እምነት አልነበረውም። ቀደም ሲል እንደተገለጸው በደርግ ውስጥ ስለተካሄደው ለውጥ ያላቸው ሐሳብ ኢህአፓ በደርግ የውሳኔ አሰጣጥ ሂደት ውስጥ የተሻለ ተጽዕኖ ለማሳደር ዕድል ይሰጠዋል በሚል እንጂ ከሌሎች ፓርቲዎች ጋር ተባብሮ የለውጡ አካል ሆኖ ለመስራት አልነበረም። በተደጋጋሚ የጠቀስነው ክፍሉ ታደሰ እንደሚገልጸው በደርግ ውስጥ የተካሄደውን ለውጥ የደገፉት ዕለት በዕለት ከሚደርስባቸው ጫና ፋታ ለማግኘትና ለዘለቄታ ትግላቸው በበለጠ ለመዘጋጀት ለመደራጀት ዕድል ይሰጠናል በማለት እንጂ ከዚህ ያለፈ ዓላማ አልነበራቸውም። ባጭሩ ኢህአፓ በእነ አለማየሁ ወይም በለውጡ ቡድን በተደጋጋሚ እንደተገለጸው ከሕዝብ ድርጅት ጉባኤ አባላት ጋር ለመወያየትና ግንባር መስርቶ ለመስራት ሐሳቡም ዝግጅቱም አልነበራቸውም። ከአብዮቱ ጎን በተሰለፉትም ፓርቲዎች በኩል የወቅቱ አንገብጋቢ ጥያቄ ኢህአፓ የሰነዘረባቸውን ጦርነት በኃይል ለመቋቋምና ለመደምሰስ እንጂ ለመወያየትና ግንባር ለመፍጠር አልነበረም። በጥቅሉ እነ አለማየሁ ያካሄዱት ለውጥ ሲነገር እንደኖረው ጠንካራ መሰረት አልነበረውም። የለውጡ አራማጆች መቋቋም የሚገባቸውን ችግሮች ግዝፈትም በሚገባ የተገነዘቡትም አይመስልም።
አብዮቱ በደረሰበት የእድገት ደረጃ እና አለማየሁ በጣም አጥብበው እንዳዩት የአብዮቱ የወደፊት አመራር የሚመለከታቸው የደርግ አባላትን ብቻ አልነበረም። ሌሎች ባለድርሻ አካላትም ነበሩ። ፓርቲዎች፣ ሕዝባዊና የሙያ ማኅበራት መሪዎች ወዘተ። የለውጡ ቡድን ስለ እነዚህ አካላት ምንም አይነት ሐሳብ አልነበረውም። መንግስቱም የለውጥ አራማጆቹ እንደገመቱት ተቋማዊ የተባለውን ለውጥ ተቀብለው እጃቸውን አጣጥፈው አልተቀመጡም። አመቺ ጊዜ እስኪያገኙ ድረስ አደፈጡ እንጂ ከልባቸው የለውጡን ሐሳብ እንዳልደገፉት ለለውጥ አራማጁ ቡድን ምስጢር አልነበረም። ስለሆነም በደርግ ውስጥ የተካሄደው መዋቅራዊና አመራር ለውጥ እንደተገመተው በደርግ አባላትም ሆነ አብሯቸው በተሰለፉት አብዮታውያን መካከል የተፈጠረውን ውጥረት አላስተነፈሰውም። እንዲያውም በተቃራኒው ውጥረቱ እያገረሸና እየተባባሰ እንዲሄድ ነበር ያደረገው ለማለት ይቻላል። የፖለቲካው አመራር በዚህ መልክ በስልጣን ሽኩቻ ሲወጠር፣ የሀገሪቱ የደህንነትና የጸጥታ ሁኔታ ግን ዕለት በዕለት የበለጠ አሳሳቢ እየሆነ ነበር የመጣው። የሶማሌ መንግሥት በሰርጎ ገቦች አማካኝነት ሰፊ የሀገሪቱን ክፍሎች በቁጥጥር ስር እያዋለ ነበረ። በሰሜን የሻዕቢያም ውጊያ ተስፋፍቶ አስመራን በቀለበት ውስጥ አስገብቷት ነበረ። በሰሜን በኩል የኢዲዩ ጦር ሁመራንና የተወሰኑ አካባቢዎችን ተቆጣጥሮ ነበረ። ከሁሉም አንጻር ሲታይ ጊዜው ጠንካራና የተማከለ መንግስታዊ አመራር የሚጠይቅበት ነበረ። ለምሳ ሲያስቡን ቁርስ አደረግናቸው። ጥቅሱ የተወሰደው መንግስቱ በደርግ ውስጥ ተቋማዊ ለውጥ ለማምጣትና ዲሞክራሲያዊ አሰራር ለማስፈን ሲታገሉ የነበሩትን እነ አለማየሁ ኃይሌን፣ ሻምበል ሞገስ ወልደ ሚካኤል፣ ጀነራል ተፈሪ በንቲና ሌሎችንም የለውጡን አራማጆች ደምስሰው ለወሰዱት እርምጃ የሕዝብ ድጋፍ ለማግኘት ጥር 27 1969 ዓ.ም አዲስ አበባ አብዮት አደባባይ ለተሰለፈው ሕዝብ ካደረጉት ንግግር ነው። እውን መንግስቱ እንዳሉት ለውጥ አራማጁ ቡድን በእሳቸው ላይ እርምጃ ለመውሰድ አቅዶ ነበረ? ከብዙዎች የደርግ አባላት ለማጣራት እንደሞከርኩት በእነ አለማየሁ በኩል በመንግስቱ ላይ እርምጃ ለመውሰድ ዝግጅት እንደነበራቸው የሚጠቁም ፍንጭ አላገኘሁም። የብዙዎቹ ግምት መንግስቱ በእልህና በቂም በቀል በመገፋት ተጣድፈው ለወሰዱት እርምጃ ሕሊናዊ ድጋፍ ለማግኘት የተነገረ ይመስላል የሚል ነው። ስለዚህ የመንግስቱ አባባል ራሳቸው የወሰዱትን ፍጹም ርኅራኄና ሰብአዊነት የጎደለውን እርምጃ ለመደገፍ ነበረ ቢባል ትክክል ይመስላል። በሌላ አጋጣሚ በመንግስቱ ቅጽበታዊ ውሳኔ እንዲገደሉ የተደረጉት ግለሰቦች ስለ መንግስቱ የነበራቸውን አቋም የሚያስረዳ ያገኘሁትን መረጃ ለአንባቢያን ማጋራት ጠቃሚ ይሆናል። ይህን መረጃ ያገኘሁት በተደጋጋሚ ከጠቀስኩት ከኢያሱ አለማየሁ ሲሆን እርሱም ያገኘው በወቅቱ ሻምበል ሞገስ እንደ ኢህአፓ አባል ለድርጅቱ ከሚያስተላልፈው ሪፖርት ነበረ። ታሪኩ በአጭሩ እንደሚከተለው ነው። ሻምበል ሞገስ ሪፖርት እንዳደረገው እንቅስቃሴያቸውን ሲያካሂዱ በአንዳንድ የንቅናቄው አባላት በኩል መንግስቱን የማስወገድ ሐሳብ ተነስቶ ሰፊ ውይይት ተካሂዶ ነበረ። በዚህ ውይይት ሂደት ሐሳቡን አጥብቆ የተቃወመው ራሱ ሻምበል ሞገስ ሲሆን የእሱም ምክንያት እንዴት በአንድ ወቅት ሆ ብለን የተከተልነው ሰው ላይ እንዲህ አይነት የጭካኔ እርምጃ እንወስዳለን? ተቋማዊ በሆነ መንገድ ስልጣኑን ከገደብነው በቂ ይሆናል የሚል ነበረ። ሌላም መረጃ ልጥቀስ። ሻምበል ዮሐንስ የሚባለው በደርግ ጽሕፈት ቤት በደህንነት ሰራተኝነት የሚያገለግል መኮንን ነበረ። እዚያው በደርግ አካባቢ የተቋቋመው የኢህአፓ ኮሚቴም አባል መሆኑም ቀደም ሲል ተመልክቷል። እንደተረዳሁት ሻምበል ዮሐንስ ለተሰለፈበት ፖለቲካ መስመር ባለው ፍጹም ታማኝነት መንግስቱን እኔ ይህን ሰው በቀላሉ ላጠፋው እችላለሁ፣ ከዚያ በኋላ እናንተ በእኔ ላይ እርምጃ ውሰዱ በማለት ልክ እንደ ዛሬዎቹ አጥፍቶ ጠፊዎች ራሱን ለመስዋዕትነት አቅርቦ ነበረ። ይህንንም ሐሳብ ተቃውሞ እንዲቀር ያደረገውም ሻምበል ሞገስ ነበረ።
ሻምበል ዮሐንስ ማለት ጥር 26 1969 በራሱ የተናጠል ውሳኔ በአብዮታውያንና በራሱም ላይ ቆራጥ እርምጃ የወሰደ በጣም ደፋር መኮንን ነው። ታሪኩ ባጭሩ እንዲህ ነው። በእነ ዓለማየሁ ላይ እርምጃ ከተወሰደ በኋላ እሱም በኢህአፓ አባልነት ስለሚጠረጠር በቁጥጥር ስር ለማዋል የግቢው ጦር አዛዥና የመንግስቱን የዕለቱን መፈንቅለ መንግስት የመራው ኮሎኔል ዳንኤል ሻምበል ዮሐንስ ተይዞ እንዲመጣ ለአንድ የሃምሳ አለቃ ትዕዛዝ ይሰጣል። በተሰጠው ትዕዛዝ ስህተትም ይሆን ወይም በትዕዛዝ ተቀባዩ ንዝህላልነት ሻምበል ዮሐንስ እንደ ደንቡ በቅድሚያ ትጥቁን እንዲፈታ ሳይደረግ እንደታጠቀ በደፈናው ኮሎኔል ዳንኤል ይፈልጉሃል ብሎ ይነግረዋል። በዚህ ጊዜ ለዮሐንስ ለምን እንደተፈለገ ለመረዳት ጊዜ አልወሰደበትም። ስለዚህ ጠመንጃውን አቀባብሎ ሊጠራው የመጣውን ወታደር ከፊት አድርጎ እሱ እየተከተለ ሲሄድ ወደ ዳንኤል ቢሮ አጠገብ ሲደርስ ወደ ኮሎኔል ዳንኤል ቢሮ ለመግባት በመጣደፍ ላይ ከነበረው ከዶክተር ሰናይ ጋር ድንገት ይገጣጠማሉ። በዚህ ጊዜ ዮሐንስ በመጀመሪያ ሊይዘውን የመጣውን የሃምሳ አለቃውን ከጀርባው መትቶ ከጣለ በኋላ ቀጥሎም በዶክተር ሰናይ ላይ የቻለውን ያክል ጥይት ያርከፈክፍበታል። ከዚያም እቢሮ ሆኖ ጀርባውን ሰጥቶ የቆመው ዳንኤል ገና ዞር ብሎ ምን እንደተፈጠረ ሳያጣራ እሱንም ከጀርባው በበርካታ ጥይት መትቶ ይጥለዋል። ከዚያ ዘሎ አንድ ባዶ ቢሮ ይገባና ሊይዙት ከመጡት ጋር ጥይቱን እስኪጨርስ ድረስ ተታኩሶ በመጨረሻም ራሱን ይገድላል። ይህ ሰው ከወሰደው እርምጃ መናገር እንደሚቻለው ሻምበል ሞገስ ባያከላክለው ኖሮ መንግስቱ ኃይለማርያምን ለመግደል ያቀረበውን ሐሳብ ሊተገብረው እንደሚችል የሚያጠራጥር አይመስልም። ይህንን መጽሐፍ ለመጻፍ መረጃዎችን ለማሰባሰብ ካደረግኳቸው ጥረቶች በተለይም ካነጋገርኳቸውም በርካታ ግለሰቦች አንዳንድ ልረዳቸው ያልቻልኳቸው ነገሮች ገጥመውኛል። ከነዚህ መካከል አንዱ የመንግስቱ ኃይለማርያም ባህሪ ሲሆን ይህም በአንድ ወቅት አብሮአቸው ሲሰሩ የኖሩ የትግል ጓደኞቻቸውን ጭምር ሕይወት ለመቅጠፍ ሲወስኑ ለደቂቃ እንኳን ሳያስቡ ሳያመነቱ ድርጊቱን በቅጽበት ማስፈጸማቸው ነበረ። አሁን ከያዝነው ጉዳይ ብንነሳ እና አለማየሁ እንደ ተቃዋሚ ቡድን መንግስቱን የመግደል ሐሳቡን አንስተው ተነጋግረውበት ነበረ። ይሁን እንጂ በአንድ ወቅት ሆ ብለን የተከተልነውን ሰው እንዴት እናጠፈዋለን በማለት ነበረ እርምጃ የመውሰዱን ሐሳብ ውድቅ ያደረጉት። ወደፊትም የዚህ አይነት ተመሳሳይ ታሪኮችን እናገኛለን። መንግስቱ ግን በተቃዋሚዎቻቸው ላይ አወንታዊ አማራጮችን ማሰቡ ቀርቶ በቁጥጥር ስር ካዋሏቸው በኋላ ለተወሰኑ ደቂቃዎች እንኳን ለማቆየት ትዕግስት የላቸውም። ይህንን አድርገው ቢሆን ኖሮ ምናልባትም በደም ፍላት የወሰዱትን አሰቃቂ እርምጃ ላይወስዱት፣ ቢያንስ ደግሞ በእስራት ሊለውጡትም ይችሉ ነበረ። የጥቂት ሰዓታት ዕድሜ እንኳን ሳይሰጧቸው ነበረ ጀነራል ተፈሪ በንቲን የመሰሉ አዛውንትን ጨምሮ ሌሎቹንም በአንድ ወቅት የትግል ጓዶቻቸው የነበሩትን እንዲረሸኑ ያደረጉት። እያደር በጣም እያስገረመኝ የመጣው የመንግስቱ ባህሪ የዚህ አይነት ክስተት ሲገጥማቸው እንዴት አማራጫቸው ብዙውን ጊዜ የመጨረሻውን የጭካኔ እርምጃ መውሰድ ብቻ ይሆናል የሚለው ነው። ለዚህ ምናልባትም ብዙ ዜጎችንም ለሚኮረኩር ጥያቄ በእኔ እውቀትም ሆነ ልምድ መልስ ላገኝለት አልቻልኩም። ከጭብጣችን ወጣ ብዬ ጥያቄውን ያነሳሁት ምናልባትም የሥነ ልቦና ባለሙያዎች ተመራምረውት ለትውልድ የሚጠቅም ትምህርት ምክርም ለማብራራት ሊያግዝ ይችል ይሆናል ከሚል ግምት በመነሳት ነው። ወደ ታሪኩ ለመመለስ ከቅጽበታዊ ግድያ እርምጃዎች በኋላ በተመሳሳይ ፍጥነት የተገነባው የለውጡ ቡድን የደርግን አመራር ዲሞክራሲያዊ ለማድረግ ሥራ ላይ ያዋላቸውን የማሻሻያ እርምጃዎች ለመደምሰስ ነበረ። በዚህ መሠረት የደርግ አባላት ጥር 28ና 29 1969 ዓመተ ምህረት ባደረጓቸው ተከታታይ ስብሰባዎች መዋቅራዊ ማሻሻያዎችን ብቻ አስቀርተው አካላቱ መከላከል የተደረገውን የሥልጣን ክፍፍል ግን መሠረታዊ በሆነ መንገድ ቀየሩት። በጣም የሚያስገርመው የውይይታቸው ትኩረት መንግስቱን የበለጠ አምባገነናዊ ለማድረግ የሚቻልባቸውን መንገዶች ለመቀየስ መሆኑ ነበረ። ለዚህ የለውጥ ክለሳው መንግስቱ ቀድሞ ኢመደባዊ በሆነ መንገድ ከያዙት የበለጠ ስልጣን በማጎናጸፍ አምባገነንነታቸው ተቋማዊና ሕጋዊ መሠረትም እንዲኖረው አደረገላቸው። ከዚህ በኋላ መንግስቱ በማንም የማይጠየቁ፣ የማይወቀሱ፣ የማይከሰሱ፣ ከአካልም ከሕግም በላይ ተደርገው ተሰየሙ። በግልጽ ለማስቀመጥ መንግስቱ ኃይለማርያም የደርጉ ሊቀመንበር፣ የጠቅላላ ጉባኤው፣ የማዕከላዊ ኮሚቴው፣ የቋሚ ኮሚቴው ሰብሳቢ፣ የሚኒስትሮች ምክር ቤት ሰብሳቢ፣ የመከላከያና የጸጥታ ወይም የ Defense Council ሰብሳቢ፣ የጦር ኃይሎች ጠቅላይ አዛዥ፣ የኢማሌድህ ሊቀመንበር ሆነው ተመረጡ፣ ተሾሙ። በዚህ መሠረት መንግስቱ የሀገሪቱ ርዕሰ ብሔር፣ ርዕሰ መንግስትም ርዕሰ ፓርቲም ከመደረጋቸውም በላይ በጸረ ሕዝቦችና ጸረ አንድነት ላይ እርምጃ መውሰድ በሚል የመጨረሻው አስፈሪ ስልጣንም ታከለላቸው። በቀጥተኛ አነጋገር መንግስቱ ከፍርድ ሂደት ውጪ በራሳቸው ውሳኔ በሞት የመቅጣት ስልጣንም ጭምር ተሰጣቸው። ደርግ ሲቋቋም ይህ ስልጣን ለጠቅላላ ጉባኤው የተሰጠ ነበረ። በአጭርና በግልጽ አነጋገር የደርጉ ጠቅላላ ጉባኤ ውሳኔ የጊዜያዊ ወታደራዊ አስተዳደር ደርግና የሚኒስትሮች ምክር ቤት ስልጣንና ኃላፊነትን እንደገና ለመወሰን በሚል ርዕስ በአዋጅ ጸድቆ ከወጣበት ዕለት አንስቶ ደርግ እንደ አካል ስልጣኑን በሙሉ ለሊቀመንበሩ በወርቅ ትሪ አስረክቦ ራሱን ንብ የሌለው ቀፎ አድርጎ አረፈ። በሁሉም መልኩ ሲታይ ይህ ስብሰባ እንደ መደበኛ የደርግ ስብሰባ ተደርጎ ሊወሰድ የሚችል አይመስለኝም። ከሁሉ በፊት ስብሰባው የተጠራው ከጥቂት ወራት በፊት ስልጣኔን ነጠቁኝ በማለት እንደ ጠላቶቻቸው የፈረጇቸውን አካላት የደርጉን ሊቀመንበር ጨምሮ በራሳቸው የተናጠል ውሳኔ ጠራርገው ካስወገዱ በኋላ ነበረ። መንግስቱ የወሰዱት እርምጃ ከመፈንቅለ መንግስት ውጪ ሌላ ትርጉም ሊሰጠው አይችልም። ከዚህ ክስተት በኋላ ደርግ እንደ አካል ህልውናው አክትሟል ለማለት ይቻላል። በዚህ ላይ ከደርግ አባላቱ መካከል ብዙዎቹ ከተቃዋሚዎች ጎን ተሰልፈው መንግስቱን ሲያወግዙና ሲኮንኑም ነበረ። መንግስቱ ጠላቶቻቸውን ከደመሰሱ በኋላ በሕይወት የተረፉት ተቃዋሚዎቻቸው ገና መሞት መትረፋቸውን ያላወቁ ከደቂቃ ወደ ደቂቃ ምን መጣብኝ እያሉ በመበርገግና በመገላመጥ በደመነፍስ ላይ እንደነበሩ ጥያቄ የለውም። ከእነዚህ አይነት ተሰብሳቢዎች ከድጋፍ ውጪ የተለየ አስተያየት መጠበቅ አይቻልም። ሌሎቹም ቢሆኑ መንግስቱ ያንን ያክል ከባድ እርምጃ በተናጠል ከወሰዱ በኋላ በራሳቸው እምነት ኖሯቸው በነጻነት ሐሳባቸውን ሊገልጹ ይችላሉ ብሎ መገመት ያዳግታል። ስለሆነም ያ ስብሰባ መንግስቱ የፈለጉትን ሁሉ ያስወሰኑበት የድል አድራጊ ችሎት ነበረ ቢባል ትክክለኛ አስተያየት ይመስለኛል። የእነ አለማየሁ ቡድን መደምሰስና የመንግስቱ ኃይለማርያም በአሸናፊነት መውጣት በደርግ ውስጥ ብልጭ ድርግም እያለ ለ3 ዓመታት ያክል ለዘለቀው ውስጣዊ የሥልጣን ሽኩቻ ለአንዴና ለመጨረሻ ጊዜ እልባት አስገኝቷል። ከጥር 26 1969 ዓመተ ምህረት በኋላ ደርግ እንደ ስርወ መንግሥት በመጠሪያነት የሚያገለግል እንጂ በሕግ እንደሚጠበቀው የመንግስቱን አመራር በበላይነት የሚቆጣጠር አካል አልነበረም። ከዚያ በኋላ የተመሠረተው መንግሥት በደርግ ስም የሚምል፣ የሚገዘት፣ የመንግስቱ ኃይለማርያም ፍጹም አምባገነናዊነት የሰፈነበት እንደነበረ ጥያቄ የለውም። ይህ በአንድ ሰው ቆራጭ ፈላጭነት የተቋቋመው መንግስታዊ አስተዳደር ኢትዮጵያን ወዴት አመራት የሚለው መሠረታዊ ጥያቄ ነው። የዚህ መጽሐፍ አብይ ዓላማ ይህንን ጥያቄ በጥልቀት ለመመርመር እንደመሆኑ የተደረሰበትን ግኝት በየፈርጁ በተከታታይ ለማቅረብ ጥረት ተደርጓል። በጣም ያጭሩ ጊዜ ዋነኛው ትኩረቱ በስልጣኑ ላይ ከውጭ ኃይል የገጠመውን ተግዳሮት አስወግዶ የፖለቲካ የበላይነቱን ሙሉ በሙሉ ማረጋገጥ ነበረ። በዚህ አንጻር የተካሄደውን እልህ አስጨራሽ ትግል ከዚህ በመቀጠል እንመለከተዋለን። ቀይ ሽብር አብዮቱን ከተከላካይነት ወደ አጥቂነት ያሸጋገረ ዘመቻ። ቀደም ባሉት ክፍሎች ለመግለጽ እንደተሞከረው የከተማ ሽምቅ ውጊያንና ሽብር መስፋፋትን የፖለቲካ ስልጣን ለመጨበጥ እንደ አይነተኛ ትግል ስልት መርጦ ሰዎችን መልምሎ፣ አሰልጥኖ፣ አደራጅቶ፣ አስታጥቆ አብዮታውያንን መግደል የጀመረው ኢህአፓ ነበረ። የከተማውን የትጥቅ ትግል ሀ ብሎ የጀመረውም የደርጉን ጠንካራ ሰው መንግሥቱ ኃይለማርያምን ለማስወገድ መስከረም 13 1969 ዓ.ም በወሰደው በጣም ጀብደኝነት የተሞላበት የግድያ ሙከራ ነበረ። ከዚያን ጊዜ አንስቶ ደርግ በውስጡ የገጠመውን የሥልጣን ሽኩቻ መፍታት እስከቻለበት እስከ ጥር 26 1969 ዓ.ም ድረስ ኢህአፓ የአዲስ አበባና የሌሎችንም ዋና ዋና ከተሞች ጎዳናዎች በሽብር ድርጊቱ ከሞላ ጎደል ተቆጣጥሯቸው ነበረ ለማለት ይቻላል። እዚህ ላይ አብዮቱን በሚመለከት በሚያቀርባቸው ጽሑፎች ኢህአፓን በመደገፍ የሚታወቀው ፕሮፌሰር ባህሩ ዘውዴ የወቅቱን ሁኔታ እንዴት እንደገለጸው እንመልከት። ከዚያም በኋላ ደርግ የወሰዳቸው የአጸፋ እርምጃዎች ኢህአፓን የመንግሥት ደጋፊዎችና ካድሬዎች ናቸው ያላቸውን ግለሰቦች እያደነ ከመግደል አልገታውም። እንዲያውም የመንግሥት ጋዜጦች ዕለታዊ ተግባር የአብዮታውያንን በኢህአፓ ጥይት ተመትቶ መውደቅ መዘገብ ሆኖ ነበረ ይላል። ባህሩ ከዚያ በኋላ በማለት ለመግለጽ የፈለገው ደርግ ዶክተር ፍቅሬ መርዕድንና ሌሎችንም አብዮታውያንን የረሸኑ የኢህአፓን ገዳይ ስኳዶች አድኖ ከያዘ በኋላ የወሰደውን እርምጃ ለመጥቀስ ነው። ለማንኛውም ባህሩ ከሰነዘረው አስተያየት ሁሉም ሊገነዘበው የሚገባው መሠረታዊ ቁም ነገር ኢህአፓ በአባላቱ ላይ እርምጃ እየተወሰደባቸውም በገፍም እየታሰሩም በግድያ ድርጊቱ እየገፋበት መምጣቱን ነው። ባህሩ ከፍ ሲል በተጠቀሰው መጣጥፉ ኢህአፓ በዚያ የበላይነትን ይዞ አጥቂ በነበረበት ጊዜ በመኢሶን አባልነትና በአጠቃላይም በአብዮቱ ወገኖች መካከል የተፈጠረውን መረበሽና ፍርሃት አንዳርጋቸው አሰግድና ሌሎችም የመኢሶን መሪዎችን በመጥቀስ በግልጽ አቅርቦታል። እዚህ ላይ ባህሩ ራሱ መንግሥቱ ኃይለማርያም ጥር 26 1969 ዓመተ ምህረት በደርግ ውስጥ የነበሩትን የኢህአፓ አባላትን የሚባሉትን ከደመሰሱ በኋላ በማግስቱ በአዲስ አበባ አብዮት አደባባይ በተካሄደው ድጋፍ ሰልፍ ላይ ካደረጉት ንግግር የጠቀሰውን እንመልከት። ሐቀኛ አብዮታውያን ደርግ ውስጥ በነበሩ የኢህአፓ ደጋፊዎች እጃቸው ታስሮ፣ ደጋፊዎቻቸው በአደባባይ ሲረሸኑ፣ ከፎቅ ላይ ሲወረወሩ፣ አካላቸው ሲቆራረጥ ለማየት ተገደው ነበረ። ያለመቻቻል ፖለቲካ ሰማዕታት ገጽ 45። ባህሩ ዘውዴ የኢህአፓን ግድያ ነጭ ሽብር በማለት በስሙ ለመጥራት ባይደፍርም ከጠቀሰው የመንግስቱ ንግግር በዚህ የሽብር ድርጊት የተነሳ በአብዮቱ ካምፕ ውስጥ የደረሰውን ጥቃት በትክክል ገልጾታል። በተመሳሳይ መልክ ከትረካው ሽብሩን የጀመረውና በመነሻው ላይ በላይነቱን የያዘውም ኢህአፓ እንደነበረ መረዳት አያዳግትም። እዚህ ላይ ሁላችንም ራሳችንን መጠየቅ የሚገባን አንድ መሰረታዊ ጥያቄ አለ። ይኸውም አብዮታውያን ከፍ ሲል እንደተገለጸው የሽብር ኢላማ ተደርገው እየታደኑ በየጎዳና እየተረሸኑ ሲጣሉ አጸፋዊ እርምጃቸው ምን መሆን ነበረበት የሚለው ነው። እንደ አማራጭ አንደኛው መንገድ ስልጣናቸውን ለኢህአፓ አመራር አስረክበው ራሳቸውን ለኢህአፓ ገዳይ ስኳዶች ማቅረብ ነበረ። ይህ ከንድፈ ሐሳብም ሆነ ከማንም ማህበረሰብ ተግባራዊ ልምድ ሊጠበቅም ሊታሰብም የሚችል አማራጭ እንዳልሆነ የሚያከራክር አይመስለኝም። ራሱ ጥቃቱን የሰነዘረው የኢህአፓ አመራርም ይህንን ምላሽ የጠበቀ አይመስለኝም። እውነቱን ለመናገር ሊጠብቅም አይችልም። በእኔ አስተያየት ወደ ከተማ ሽምቅ ውጊያ የገባውና በጠራራ ፀሐይ የአብዮቱን ወገኖች መግደል የጀመረው እንደሚያሸንፍ እርግጠኛ በመሆኑ እንጂ አብዮታውያኑ አጸፋዊ እርምጃ እንደሚወስዱ ሳይገነዘብ ቀርቶ አይደለም። በዚህ ጥያቄ ምንም ብዥታ ሊኖረን አይገባም። መጠነኛ የፖለቲካ እውቀት ያላቸው ሁሉ እንደሚያውቁት ማንኛውም የገዢ መደብ ስልጣኑን ጥቅሙን ለማስከበር እስከ መጨረሻው የደም ጠብታ መፋለሙ የኖረ ያለና ወደፊትም የሚቀጥል ይመስለኛል። ደርግም እንደ ማንኛውም ገዢ መደብ ስልጣኑን በምንም መልክ ያግኘው ሊነጥቀው የመጣበትን ጠላት በመጣበት መንገድ መቋቋም ተፈጥሯዊ መብቱ መሆኑም የሚያጠያይቅ አይመስለኝም።
ስለዚህ ቀይ ሽብር የነጭ ሽብር አጸፋዊ ምላሽ መሆኑን መቀበል ተገቢ ይሆናል። እዚህ ላይ ከቅርብ ጊዜ ወዲህ አንድ አስቂኝ የሆነ ክስተት መፈጠሩን ማንሳት አስፈላጊ ይሆናል። ይኸውም ቀይ ሽብር ባለቤት አልባ እየሆነ መምጣቱ ነው። የሚያስገርም ቢሆንም የቀይ ሽብር አባት ማን ነው የሚለውን መሰረታዊ ጥያቄ እንደ አዲስ ማንሳት ግድ ሊሆንብን ነው። እርግጥ መልሱን ለማግኘት ሰፊ ምርምር ማካሄድ አይጠይቅም። እውነቱን ፊት ለፊት ለመቀበል ሕሊናዊ ዝግጅት ላላቸው ሁሉ ከባድ ሊሆን አይችልም። ከሁሉ በፊት የነጭ ሽብር ኢላማ ምን ነበረ ብለን ብንጠይቅ የቀይ ሽብር ባለቤት ማን እንደሆነ በቀላሉ ልናገኘው እንችላለን። ቀደም ባሉት ክፍሎች በስፋት ለማብራራት እንደተሞከረው ኢህአፓ እኛ የነጭ ሽብር ያልነውን የከተማ ሽምቅ ውጊያ ለማካሄድ የወሰነው ደርግን አንበርክኮ ስልጣን ለመጨበጥ ወይም የጊዜያዊ ህዝባዊ መንግስትን ማቋቋም ጥያቄ እንዲቀበል ለማድረግ ነበረ። ስለዚህ የውጊያውም ወይም የሽብሩ ዓላማ ደርግ በብቸኝነት ስልጣኑን መያዝ በፖለቲካ ማህበረሰብ ውስጥ ላስነሳቸው የውክልና፣ የፍትህ፣ የዲሞክራሲ ወዘተ ጥያቄዎች እልባት ለማግኘት እንደነበረ የሚያጠያይቅ አይደለም። ኢህአፓ የመኢሶን ካድሬዎችንም ሆነ የሙያና ህዝባዊ ድርጅቶች አመራሮችንና የአብዮት ጥበቃ አባላትን፣ የፖሊስና የጸጥታ ሰራተኞችን ወዘተ ግድያ ውስጥ የገባው መሰረታዊ ፖለቲካዊ ዓላማውን ለማስፈጸም እንጂ ከተዘረዘሩት ወገኖች ወይም ኃይሎች ጋር የተለየ ቅራኔ ኖሮት ወይም እነርሱን ለመጉዳት በማለም አልነበረም። በቀጥተኛ አነጋገር ለመግለጽ ትግሉ ቀዳማዊ ኃይለሥላሴ ከዙፋናቸው መውረዳቸውን ተከትለው ለተነሳባቸው የስልጣን ሽግግር ጥያቄ ተገቢ ምላሽ ለማግኘት ነበረ። እውነታው ይህ ሆኖ ሳለ በተለይ ከግንቦት 1983 ዓመተ ምህረት ወዲህ አንዳንድ የደርግ አመራር አባላት በጻፏቸውና በሚያደርጓቸው ቃለ መጠይቆችና ንግግሮች ነጭና ቀይ ሽብር በፖለቲካ ድርጅቶች በተለይም በኢህአፓና በመኢሶን መካከል የተካሄደ ጦርነት አድርገው ሊያቀርቡት ይሞክራሉ። ከዚህ አንጻር በጣም አስገራሚው በተለይ መንግስቱ ኃይለማርያም የሚሰጧቸው አንዳንዴም እርስ በርሳቸው የሚጋጩ መግለጫዎች ናቸው። መንግስቱ በራሳቸው በጻፉት ትግላችን በሚለው መጽሐፍ ውስጥ ኢህአፓ እሳቸውን ለመግደል ስላደረጓቸው ሙከራዎች እንጂ በአጠቃላይ ከኢህአፓ ጋር ስለተካሄደው ትግል ብዙም የጻፉት የለም። ይህንን ጉድለት ለማሟላት በሚመስል መልኩ ዕውቋ ጋዜጠኛና ደራሲ ገነት አየለ ቀይ ሽብርን በሚመለከት ለመንግስቱ ኃይለማርያም በጣም በርካታ ጥያቄዎችን አቅርባላቸው ነበረ። ለታሪክ ያክል ከሰጧቸው መልሶች መካከል ጥቂቶቹን እንመልከት። ቀይና ነጭ ሽብር የሚያካሂዱት የፖለቲካ ድርጅቶች ናቸው። እነርሱ ናቸው ይደባደቡ የነበሩት፣ እኛ ሪፖርቱን ነው የምናውቀው በማለት ደርግ ወይም መንግስታቸው በነገር ውስጥ ጨርሶ እንደሌለበት አድርገው ለማቅረብ ሞክረዋል። ከዚያም ፓርቲዎቹ በአውሮፓ በነበሩበት ጊዜ በመካከላቸው ልዩነት እንዴት ሊፈጠር እንደቻለ ለመተረክ ከሞከሩ በኋላ እነዚህ የተለያየ አቋም የያዙ ቡድኖች አውሮፓና አሜሪካ ውስጥ የጀመሩትን ቅራኔ ይዘው ነው እንግዲህ በኢትዮጵያ በአብዮት ፍንዳታ ጊዜ ወደ ኢትዮጵያ የመጡት። እጅግ አሳዛኙ ሁኔታ ይህ ነው። ተምረናል፣ ለኢትዮጵያ ሕዝብ ብሩህ ተስፋን እንገነባለን ብሎ የመጡት እነዚያ ወጣት ምሁራን ሕዝቡ መካከል መጥተው እርስ በእርሳቸው መጨፋጨፍ ጀመሩ። መንግስቱ በዚህ መልሳቸው በሀገራችን የተካሄደውን ያንን ሺዎች የሀገራችን ወጣቶች ከእምነት ተነስተው የተሰዉበትን ትግል ልክ በአንድ የላቲን አሜሪካ ከተሞች በዕፅ አዘዋዋሪ ጋንግስተሮች መካከል እንደተካሄደ ግድያ አድርገው ነው ሊያቀርቡት የሚሞክሩት። ይህንን የክህደት ትርክት ለማጋለጥ ማስረጃዎችን ወደ መደርደሩ መሄድ አላግባብ ጊዜ ማጥፋት ይሆናል። በጣም ባጭሩ የሚያሳዝንም የሚያሳፍርም ትርክት ነው በማለት ብቻ እንለፈው። ፍቅረ ሥላሴ ወግደረስ እኛና አብዮቱ በሚለው መጽሐፉ እሱም ቀይ ሽብርን ሙሉ በሙሉ የሕዝብ ድርጅት ጉዳይ ጽሕፈት ቤት ሥራ ያደርገውና ከመንግስቱ የሚለየው እኛ በአብዮቱ ዙሪያ የተሰባሰብነው የአብዮቱ ግንባር ቀደም መሪዎችና የአብዮቱ ደጋፊዎች ሁሉ የመኢሶን መሪዎችና አባላትን ጨምሮ የሕዝብ ድርጅት ጽሕፈት ቤት ያወጣቸውን መፈክሮች በሙሉ ደግፈንና ተስማምተን ለተግባራዊነቱ ታግለናል ይላል። የፍቅረ ሥላሴ ምስክርነት ትግሉን የድርጅቱ እርስ በርስ ሽኩቻ ብቻ አድርገው ካቀረቡት ከመንግስቱ ትርክት የሚለየው በከፊልም ቢሆን እውነታውን በመቀበሉ ነው።
ፍቅረ ሥላሴም ልክ እንደ መንግሥቱ የትግሉን ባለቤትነት ለመኢሶንና አባላቱ ቢያደርግም ቢያንስ እነርሱን ደግፈን እኛም ታግለናል በማለት ደርግን ከተመልካችነት ወደ ታዛቢነት ያወጣዋል።
ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 24 አብቅቷል። በቀጣይ ክፍል 25ን ይዘንላችሁ እንቀርባለን።